ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። ገራሚ ታሪኮችና ገጠመኞች እንዲሁም ወቅታዊ ክስተቶች የሚቀርቡበት ቻናል። እንዴት ናችሁ ክቡራትና ክቡራን የቻናላችን ቤተሰቦች? ዛሬ ይዘንላችሁ የቀረብነው ዓለምን አጃኢብ እያሰኙ የሚገኙ ሁለት ጉዳዮችን ይሆናል። የመጀመሪያው ጉዳይ ምንድን ነው? ሴቶች ቆመው የሚሸኑበት ሰዓት መጣ ይለናል። ይህ በጣም የሚያስገርም ነው። ቢቢሲ በፊት ለፊት ገጹ ይዞት ወጥቷል ማለት ነው። እስኪ እሱን እናጋራችሁና ወደሚቀጥለው መረጃችን ደግሞ እናልፋለን። ኬንያዊቷ የሕዝብ መጸዳጃ ቤቶችን በመጠቀማቸው ለኢንፌክሽን የሚዳረጉ ሴቶችን እፎይታ ይሰጣል ያለችውን መላ ዘይዳለች። ኒጀሪ ሙታካ የተባለችው ይህች ኬንያዊት የዘይት አሊያም የነዳጅ ማንቆርቆሪያ መሳይ ሽንት መሽኛ ቱቦዎችን ለገበያ ያቀረበች ሲሆን ቱቦው ሴቶች እንደቆሙ መሽናት እንዲያስችላቸው ተደርጎ የተዘጋጀ ነው። ቱቦው ሴቶች በሕዝብ መገልገያ በሆኑ መጸዳጃ ቤቶች ተቀምጠው ከመሽናት ያድናቸዋል ተብሏል። ኒጀሪ በሽንት ቧንቧ ኢንፌክሽን በተደጋጋሚ ከተጋለጠች በኋላ የመሽኛ ቱቦዎችን ከውጭ ማስመጣት እንደጀመረች ለቢቢሲ ተናግራለች። ታዲያ ይህንኑ የመሽኛ ቱቦ መጠቀም ከጀመረች በኋላ ያጋጥማት የነበረው ኢንፌክሽን እንደቀነሰላት ገልጻለች። በመሆኑም እርሷን የረዳትን መላ ለሌሎች ሴቶች መሸጥ መወሰኗንም አስረድታለች። የሕክምና ባለሙያዎችም ይህ መላ ለኢንፌክሽን የመጋለጥ ዕድልን እንደሚቀንስ ይስማማሉ። ዶክተር ክሪስ ኦቦካ ሴቶች ለመሽናት ሲሉ ቁጭ አላሉም ማለት ከመጸዳጃ ቤት መቀመጫዎች ጋር ያለ ንክኪ አይኖራቸውም ማለት ነው። ይህ ደግሞ ለኢንፌክሽን የመጋለጥ ዕድላቸውን ይቀንስላቸዋል። በመሆኑም ራስን ከበሽታ መከላከል ይቻላል ማለት ነው ብለዋል። ይሁን እንጂ ቱቦዎችን መጠቀም ከባህል ጋር የሚጋጭ ድርጊት ነው ሲሉ የኬንያ ወንዶች ተቃውሟቸውን እየገለጹ ይገኛሉ። ሳይመን ባራዛ የተባለ አንድ ግለሰብ ይህ ከባህላችን ጋር የማይሄድ ነው፣ ምክንያቱም ሴቶች ቆመው እንደማይሸኑ ነው የምናውቀው ብሏል። መሽኛ ቱቦው በ2 ዶላር የሚሸጥ ሲሆን በምስራቅ አፍሪካ እስካሁን 400 ቱቦዎችን እንደሸጠች ኒጀሪ ተናግራለች። ውድ ተከታታዮቻችን ይህ ትንሽ ፈገግ የሚያሰኝ ነገር ነው። ይህ የመሽኛ ቱቦ ወደ ሀገራችን ቢገባ ምን ይሰማችኋል? በተለይ ሴቶች ይህ ቴክኖሎጂ ወደ ሀገራችን ይግባ ትላላችሁ ወይስ እንዳይገባ ነው የምትፈልጉት? ያላችሁን አስተያየት እስኪ comment ላይ ጻፉልን። አሁን ደግሞ ወደ ሁለተኛው ዓለምን አጃኢብ ወዳሰኘው ጉዳይ እናልፋለን። ምንድን ነው የተደረገው? ያው እዚሁ አፍሪካ ውስጥ ነው። ሴትየዋ ሴት ነች፣ ግን ሴት ስለመሆንሽ ልብስሽን አውልቀሽ የመራቢያ አካልሽን አሳይ ተብላለች። እስኪ ሙሉ ዘገባውን እንከታተል። በአንድ ወቅት እስር ቤት ሳለች ፖሊስ ሴት ስለመሆኗ ለመቀበል ፈቃደኛ ባለመሆኑ ልብሷን አውልቃ ይህንኑ እንድታረጋግጥ አስገድዷት ነበር። ቴሬሳ ሙምቢ ለቢቢሲ ባልደረቦች እንደተናገረችው በናይሮቢ ትራፊክ ፖሊስ ይዟት እስር ቤት አስገብቷት ነበር። የገባችበት እስር ቤት ደግሞ የሴቶች ክፍል ነበር። ከዛም ሁለት የፖሊስ መኮንኖች መጥተው አንተ ደግሞ እዚህ ምን ትሰራለህ? በማለት ምርመራ አደረጉብኝ፣ ልብሴንም አስወለቁኝ ብላለች። ይህ የሆነው በፈረንጆች በሐምሌ ወር 2018 ነበር። ሆኖም ሙምቢ ልብሷን እንድታወልቅ የተገደደችበትን ዕለት እንደማትዘነጋው ትናገራለች። ይህ አጋጣሚ ሙምቢ ከአውቶቡስ ረዳትነት ጎን ለጎን የሴቶች መብት ተሟጋች እንዳደረጋትና ሴቶች በማንኛውም መንገድ ጥቃት ሲደርስባቸው ወጥተው እንዲናገሩ ማበረታታት መጀመሯን ትናገራለች። ሙምቢ የሆርሞን መዛባት የሚያመጣው የሕክምና እክል ተጠቂ በመሆኗ የፊት ገጽታዋ ላይ ጢም ልታበቅል ችላለች። ወጣት ሳለች ጢሟን ሙልጭ አድርጋ በመላጨት ጊዜዋን ታጠፋ እንደነበር ትገልጻለች። ከሆነ ዓመት በኋላ ግን በቃ እርግፍ አድርጌ ተውኩት። ብጉር እየወጣብኝ ቆዳዬም እያሳከከኝ ተቸገርኩና ጢሜን መላጨቱን እርግፍ አድርጌ ተውኩት ትላለች።
ጢማም መሆን እያሳፈራት ከቤት መውጣት የተወችበት ጊዜም ነበር። ሱቅ ምናምን ማታ ማታ ብቻ ነበር የምሄደው ትላለች። ኑሮ እየከበዳት ሲመጣ ግን ቤት እየዋሉ የዕለት ጉርስ ማግኘት ከበዳት። የአውቶቡስ ረዳትም ሆነች። በረዳትነት ላይ ሳለች ታዲያ እንደሷ ጢም ያበቀለች ሴት አጋጥማት እንደምታውቅና እንዳበረታታቻት ለቢቢሲ ተናግራለች። ሙምቢ አሁን ጢማም ሴቶች ያቋቋሙት የኬንያ ማህበር አባል ስትሆን በእነዚህ ስብሰባዎች በመገኘት ወጣት ሴቶችን ታበረታታለች። ውድ ተከታታዮቻችን፣ ዘገባው ይህን ይመስል ነበር። እኛም ሀገር አንዳንድ ሴቶች ጺም ያበቀሉ አሉ። እንግዲህ የእኛ ሀገር ፖሊሶች አደራችሁን እባካችሁ እነዚህን ሴቶች ልብሳችሁን አውልቁ እንዳትሉ እናሳስባለን። ውድ ተከታታዮቻችን፣ ዝግጅታችን ይሄን ይመስል ነበር። በሌላ ጊዜ በሌላ ዝግጅት እስከምናገኛችሁ ደህና ሁኑልን። ቻው።